የመጀመሪያው የሐዋርያው የዮሐንስ መልእክት መግቢያ። የመጀመሪያው የሐዋርያው የዮሐንስ መልእክት ሁለት ዋና ዋና ዓላማዎች አሉት። አንደኛ፣ አንባቢዎቹ ከእግዚአብሔርና ከኢየሱስ ክርስቶስ ጋር አንድነት እንዲኖራቸው ለማበረታታት ነው። ሁለተኛው ይህንን አንድነት ሊያጠፋ ከሚችል ሐሰተኛ ትምህርት እንዲርቁ ለማስጠንቀቅ ነው። በዚያን ጊዜ የተከሰተው ሐሰተኛ ትምህርት ክፋት የሚመነጨው ከግዙፉ ዓለም ጋር በሚደረግ ግንኙነት ስለሆነ የእግዚአብሔር ልጅ ኢየሱስ ክርስቶስ ከቶውን ሰው ሊሆን ወይም የሰብአዊነት ባህሪ ሊኖረው አይችልም የሚል ነበር። እነዚያ መምህራን መዳን ማለት ለዓለማዊ ኑሮ ከመጨነቅ ነፃ መውጣት ነው ይሉ ነበር። ከዚህም ጋር በተያያዘ የሥነ ምግባርም ሆነ ለሌላ ሰው ፍቅር ማሳየት ከመዳን ጋር ምንም ግንኙነት የለውም ይሉ ነበር። ጸሐፊው ይህንን ትምህርት በመቃወም ኢየሱስ ክርስቶስ ፍጹም አምላክ እንደሆነ ሁሉ ፍጹም ሰውም ነው። በኢየሱስ የሚያምኑና እግዚአብሔርን የሚወዱ ሁሉ እርስ በርሳቸው መዋደድ ይኖርባቸዋል በማለት አስረድቷል። አጠቃላይ የመጽሐፉ ይዘት። መግቢያ ምዕራፍ 1 ከቁጥር 1 እስከ 4፣ እግዚአብሔር እንደ ብርሃን ምዕራፍ 1 ከቁጥር 5 እስከ ምዕራፍ 3 ቁጥር 10፣ እርስ በርስ ስለመፋቀር ምዕራፍ 3 ቁጥር 11 እስከ ምዕራፍ 5 ቁጥር 12፣ ማጠቃለያ ሐሳብ ምዕራፍ 5 ከቁጥር 13 እስከ ቁጥር 21።